በጣም ስለምን hello።
ያምሻል። አንቺ ግን
ምንድን ነው? አንቺ ደግሞ prank አታውቂም? ይቅርታ አድርጉልኝ።
አትደውይብኝ፣ አትደውይብኝ፣ አትጃጀይብኝ፣ ወላሂ አትጃጀይ። የምን መጃጃል ነው? ቪዲዮ ሰራንባችሁ።
ቪዲዮ እየሰራው ነው።
እባካችሁ።
ጀሚ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረኢሳ ዩቱብ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ይዤላችሁ የመጣሁት ቪዲዮ prank ነው። Prank ኡ ምንድን ነው? Idea ው እህቶቼን ነው prank የማደርጋቸው እህቶቼ ነው። አንዷ እህቴ ታውቃለች። የማደርጋቸው ሁለቱን እህቶቼን ከአንዷ ጋር ተባብሬ ሁለቱን ነው የማደርጋቸው። ደግሞ በስራ ቦታዬ ነው። ያኔ እኔ ገጠር ስለሆነ ያለሁት ብሬን ነጥቀው ዛሬ ወሬ ሞልቷል እና የ2 ወር ደሞዜን ወደ ከተማ ማስወሰድ አለብኝ እና ዛሬ ትላንትና ንገሪያት ብርሽን ሰጥተሽ ነገ እንድትልኪ ብለውኝ ነግሪያታለሁ። ግን ቆይና ብላኝ ነበር አልኳቸው ትላንትና። ከዛ ዛሬ ደግሞ ሲጠይቁኝ አሁን ቅድም ደውለውልኝ አንድ ወር ደግመሽ በአንድ ላይ የ3 ወር ደሞዝ ወደ ከተማ እንወስድልሻለን እንጂ አንችልም አሉኝ። ከዛ እኔም ደግሞ መልሽኝ ወደ ከተማ ውሰጅኝ እንጂ አንድ ወር አልሰራም፣ የ3 ወር ደሞዝ እዚህ ይዤ አልቀመጥም አልኳቸው እና ልታመጣኝ ነው ይህንንም የሰጠችኝ በፊተኛውን ደሞዜን ካልነጠቀችኝ ነው ምናምን። ስራው አዲስ ስለሆነ በጣም ፈርተዋል። ገባችሁ አይደለ? መጀመሪያም አልፈቀዱልኝም ነበረ ወደ ገጠር እንዲሄድ፣ በራሴ ነው እምቢ ብዬ ነው የወጣሁት። አንዷን እህታችንን ገጠር የሆነ ችግር ደርሶባት በዛ ምክንያት እንድወጣ ፈቃደኛም አይደሉም። ኢትዮጵያም ያሉት ቤተሰቦቼ እንድንወጣ ወደ ገጠር ሄደን እንድንሰራ አይፈቅዱም። ሁለተኛ እንዳትወጥ ብለውናል እና በዛ ምክንያት ፈርተዋል። ግን እኔ አልሐምዱሊላ ጥሩ ሰው ነው ያጋጠመኝ። ደመወዜንም ሰጥተውኛል። አላህ ይቅር ይበለኝ። በኋላ በሌላ ጊዜ ያኔ ስራውን ለቅቄው ስወጣ አፉ በሉኝ እላቸዋለሁ እና ጥሩ ናቸው ሰዎቹ። ግን እነሱን ያው ለ prank ብዬ ነው። አላህ ይቅር ይበለኝ። እሺ ወደ ቤተሰቦቻችን ተመልሼ መጥቻለሁ። አሁን አንሻዬ መስመር ላይ ያለች 11 ሰዓት በኢትዮጵያ አቆጣጠር ሰዓቱ 11 ሰዓት ብለዋል። እና አሁን ቦርሳዬንም ሻንጣዬንም ነጠቁኝ። መንገድ ገባሁ። አሁን ማወራችሁ ሰዎቹ ከመኪና ወርደው ቢጋላ ቆመውልኝ ነው። ሰዋቁም እየመጣልኝ ነው የምላቸው። እነሱ በጣም record ምናምን እየላኩብኝ ነው፣ እንዴት ሆንሽ እያሉ። አሁን ልደውላቸው። አንሻዬ እንግዲህ ጠንቀቅ በይ እሺ።
እሺ።
ልቤ ደነገጠ። ለእነሱ አይገዱም።
Alarm ነው የምነሳው።
Hello hello፣ አቤት ሉባባ፣ ሰዎቹ ከመኪና ወረድ ብለውብኝ ነው የምደውልላችሁ።
ምን ነው?
ይዘውኝ እየመጡ ነው። ኦሳምንም ነግረዋል። አንሻዬ ጃፈር አያነሳም ስልክ።
እሱ ተመግሪብ ወዲያ ኦሳም ምን አለ?
ኦሳምማ እሺ ብሏል። እነሱ እናቃብላለን አሉ። ሻንጣዬ፣ ቦርሳዬ ሁሉም የለም አልሰጡኝም። ነጥቀው ጭነውኝ እየመጡ ነው አሁን። ምንድን ነው የምታስጮሂው?
በይ ስልክ እንዳትደብቂ፣ እሱን ደግሞ ነጥቀውሽ እንትን እንዳትሆኚ።
አሁን መኪና ውስጥ ሆኜ ነው። እነሱ ቢጋላ ወረድ ብለውልኝ ነው። አንሻዬ መስመር ላይ ያለ እሷ አናግሬዋለሁ ብላለኝ። ተተፍትሹ እናሳልፍሻለን ብለውኛል።
ሄዳለሁ ብሏል ኦሳም። ታዲያ ጃፈርን እንዳናግረው ነው።
ጃፈርማ
ኦሳም እየሄደላት ነው። እኔ አሁን አናግሬዋለሁኝ። ጃፈር አያነሳም። እንዴ ብሎ ነው የሚሄድላት?
ጃፈር ሁለቴ የደወልኩበት በኢሞም ደወልኩለት አያነሳም።
በቃ ተይው እንዳትናደጂ አይዞሽ። ኦሳም ተመጣልሽ ይቀበልሻል። እሱ ችግር የለውም። እንዴት የሰጡሽን ይነጥቁሻል? እኔም
ቦርሳዬን ነው እኮ መጀመሪያ እኮ ብሩን ወይ ጡት ማስያዣ ውስጥ አስገብቼው ቢሆን ጥሩ ነበረ።
የፈራ ነው ነገር ነው የደረሰ፣ የፈራ ነው።
እኔ መጀመሪያ የምነሩ ባባ ተይ ሲሉኝ አልሰማም ብዬ ነው።
አሁን አታልቅሽ፣ እኛ እናዋጣልሻለን። አንቺ ብቻ በሰላም ነይ፣ በሰላም ያምጡሽ እንጂ ጠሪቅ ላይ እንዳይጥሉሽ እንዳታለቅሺ።
አሁን ታለቀሽ ይበሳጩና ልይ ያዙሻል። ምንም ዝም በይና።
እኔማ ዝም ነው ያልኳቸው።
ካላስተዩ በቃ።
እንዳትናደጂ፣ እንዳታለቅሽ። እነሱ ብቻ ችግር ላይ አንቺ ላይ ችግር እንዳይደርስብሽ ብቻ ነው የምትቆኚው። ሌላው እኛ እዚህ ኢንሻአላህ ሰርተሽም የምተኪው ነገር ነው ገንዘብ ነገ ትቀበያቸዋለሽ።
እኔ እናንተ ምሉኝን አልሰማም። እቅድ አበዛለሁ። እቅድ ሳበዛ አይሳካልኝም። አሁን ወደ ሀገሬ መግባት ነው የምፈልገው።
መጀመሪያ ድረሺ።
ዝም ብለሽ አሁን በሰላም እኛ ጋር ድረሽ። ካለቀሽባቸው ይናደዳሉ። ምክንያቱም እነሱ አሁን እንደ እንትን ናቸው፣ አውርደው ነው የሚጥሉሽ። ዝም ብለሽ ኦሳም መኪና ላይ ስትገቢ ዝም በይ፣ ዝጊና ጀዋልሽን ደብቂና ያዢ። ደግሞ ከኦሳም ጋር ስትገናኝ እሱንም እንዳይነጡ።
አሁን እሱ እየሄድኩላት ነው ብሏል። እንግዲህ እንዳትናደጂ።
ትንሽ ነው የቀረን እኮ ሪያድ ልንገባ ነው። ተተፍቲሹ ቅርብ ነን አሁን። ኦሳምም እሺ ብሎኛል።
ኢንሻአላህ ወይም ደግሞ ልወርጂ ስትይ ደግሞ አላህ ያራራቸው ይችላል። እንዳታለቅሽ፣ እንዳትናደጂ።
ቦርሴን ነጥቀውኝ አሁን ብር እንዴት ብለው ይሰጡኛል? ወላም ስልኬን ብቻ እኮ ነው አንደኛውን ስልኬን
አገኘው ትተውት የመጡ ቦርሳሽንም
አዎ ሁሉንም ስልኬን ብቻ ጡት ማስያዣ ውስጥ ያረኩት ስልኬ ነው የቀረው ቀዩ።
ኢና ሊላሂ።
ያንኛው ወስደውታል ስልክሽን።
አዎ ሁሉም እዛው ነው ጡት ማስያዣ ውስጥ ያለው። አበይን ኒቃብም አለበስኩኝ።
አረ እንደው እኔ ላንቺ ነው የፈራሁት። እኔ እንደው ያቺ ልጅቱ እንደዚህ እንደዚህ በሰራተኛችን ወጥታለች ስትልሽ ከእኛ እንደው ያንን አለማሰባችን
ምንድን ነው ከቆርፋ ውስጥ? አሁን ዝጊና ደብቂ፣ ዝጊና እሱን ደብቂ።
እስከሚመጡ ድረስ ታውራን።
አረ ትዝጋና ትደብቂ፣ ነጥቃታል። ተው ዝጊና ደብቂ።
Prank ተደርጋችኋል። Prank ዘግተው ወጡት።
ሰምተውሻል? አንዴ ቪዲዮ እኮ ትንሽ ነው ታዲያ።
ቪዲዮ የመግቢያ ቪዲዮ ሰርቻለሁ። ዘግተው ወጡ። መልሼ ቆይ ደው አሬ
አፈጠን ነው ወላሂ ትንሽ መቆየት ነበረብን።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አይ ሉባባ prank አልደረግም ብሞት prank አታረግኝም ስትል ከርማ አሁን እነሱ ዘግተውብኝ ወጡ። እስኪ ቆይ መልሼ ደግሜ ደግሜ ካነሱልኝ ልደውልላቸው።
ሰምተውሻል? ግን prank ነው ልታይ።
አዎ።
ታምር የዘጉ።
እኔ እንጃ። እስቲ ቆይ መልሼ ልደውል። አፈር ልብላላችሁ። ወይኔ ወይኔ ወይኔ። እኔ ግን ሉባባ የምትነቃ እሷ የሆነ ነገር ቀይ ቀይ ነው የምታበላኝ። ተመልሼ ተመልሼ እመጣለሁ። እነሱን አግባብቻቸው ምን እንደተሰማቸው በውስጣቸው ምን እንደተሰማቸው ተመልሼ ልለምንና አንሻ እየደወላ ተለምናቸውና አንድ ቃል እንዲናገሩልኝ እኔ ምን እንደተሰማቸው እንድናቅ ተመልሼ እመጣለሁ። ወይኔ እስኪ ቆይ ደግሞ ነገሩ ልድገምላቸው። ምን ሲሏን ነበር? ላንሻዬ ትምጣ ስለ ብሩ ሳይሆን እሷ በጣም ስለምን Hello።
ያምሻል። አንቺ ግን
ምንድን ነው? አንቺ ደግሞ prank አታውቂም? ይቅርታ አድርጉልኝ።
አትደውይብኝ፣ አትደውይብኝ፣ አትጃጀይብኝ፣ ወላሂ አትጃጀይ።
የምን መጃጃል ነው? ቪዲዮ ሰራንባቸው።
ቪዲዮ እየሰራው ነው።
እባካችሁ
ጀሚ ወይኔ ወይኔ በማልደውል የለም ወጥ ወላሂ። ውድ የቻናሌ ቤተሰቦች ትናንትና አልተሳካልኝም ነበረ አኩርፈው እና ሌሊት 6 ሰዓት ነው ያወሩኝ በ prank ኡ አኩርፈው ማለት ነው። ሌሊት 6 ሰዓት ደግሞ መቅረጽ አልችልም ነበረ። ዛሬ ግን ምን እንደተሰማቸው እንዲነግሩን ይዤላቸው መጥቻለሁ። ምን እንደተሰማቸው ይነግሯችኋል። እሺ ዱቤ ምን ተሰማችሁ ትናንትና እንደዛ ስላችሁ?
ያው ምን ይሰማናል እኮ አስተያየሽ ብለን ተስፋ ቆርጠን ነበረ። ደንግጠናል። አልቅሻል።
አልቅሰሻል ወላ ውሸትሽን ነው?
ላወላ አልቅሻለሁ። በተለይ ከዘጋሽ በኋላ በጣም ነው ያለቀስኩት። እንደ ዝም እንደሱ ሲንጠባጠብብኝ ነበረ።
ውሸት እንደሆነ prank እየሆነ እያወቅሽ እንዴት ያኔ እንዴት ልታረቅሽ ቻልሽ?
እና የእውነት የሆነ ቢሆን ብለሽ እኮ ታስቢያለሽ prank መሆኑን ሳይሆን ደግሞ ከዚህ በፊት prank ተደራርገን ስለማናውቅ መጀመሪያ ሲጀምር ደንግጫለሁ። ወላሂ እጄ እየተንቀጠቀጠ ምናምን ጀዋቡን ለጀሚላ ሰጠኋት።
እኔ እኮ ምን እንደሚሰማቸው አውቄ ነበር። እኔ ለራሴ ሰውነቴ እየተንቀጠቀጠ ነበር። ጀሚላሳ እሷ አላወራም አለ አሁን።
አላወራይም፣ በእኔ ላይ ታወራለች ተደርባ።
አዎ።
እኔ ታለቅስ አይኗን የምታዝገው።
መስመር ላይ ያለ እኮ ነው የምመስለው እሷ ለራሱ መስመር ላይ። ለማንኛውም ይቅርታ።
የብርሽ መነጠቅ ምናምን ብቻ አይደለም ደግሞ ሻንጣዬንም ቦርሳዬንም ምንሄድም ስትይ በቃ ምን ጀዋልሽ ነው የሚነጥቁሽና አለቀ። ተፍትሹ ጋር ስትደርሺ ውረጅ ብለው ጠውሻ ብዬ ነበር ያሰብኩት። ግን ወላሂ ላዚም በጣም ነው የደነገጥኩት።
አላህ ይቅር ይበለኝ ወላሂ። ኧረ እኔ ሳውዲ ከመጣሁስ እንደነዚህ አይነት ሰው አይቼ አላውቅም። ወላሂ ጥሩ ናቸው። ግን እናንተን ይሄን አንድ ወር ሙሉ እንትን ስላችሁ ሳስቦካችሁ ነበር የቆየሁት። ሰዎቹ እንደዚህ ናቸው።
ለዛ እኮ ነው ያመንኩት። ደግሞ እኔ አልጠረጠርኳቸውም። ለአንቺ ብለው ዋይፋይ ገጥመው ምናምን ስለሆነ አይነጥቁሽም።
አንቺማ ትይኛለሽ እኮ ሁል ጊዜ እባክሽ አይነጥቁሽም። እነሱ የሚነጥቁ ቢሆን የመጀመሪያ ደሞዝሽን አይሰጡም። እንዳንቺ ብለው ዋይፋይ አስገብተው ምናምን ትይኛለሽ። ኧረ ተይኝ፣ እሱማ ሊያሞኛኙኝ ነው እልሻለሁ።
ትንሽ ፈራ ማድረገው የመጀመሪያዋ ሰራተኛ አብዳን ወጤው ብለውኛል ያልሽው ትዝ ሲለኝ ነው።
ያ እንደሚያስፈራችሁ አውቃለሁ። እንዴት ሰራተኛዋ መንገድ ልትወጣ ቻለች ምናምን እላችኋለሁ። እንግዲህ አላህ ይወቅ። እሷ ሟት ይሁን እንግዲህ አልሐምዱሊላህ ብሬንም ሰጡኝ።
ከይር ነው። ለማንኛውም ከዚህ በኋላ የእውነት አደጋ እንኳ ቢያጋጥምሽ እኛምሽ
እንዴች እንዲ ኧረ ወላሂ እንዴትም እንዳታከስሩኝ ወላሂ ብዬ ካልኩላችሁ እመኑኝ። እኔ ሁለተኛ እናንተም prank አላረግም።
እኔ የመጨረሻ chance ሽ ግን የእውነት ጠብቀን እንጂ በጣም እንትን ያ
ለማንኛውም አፉ በሉኝ። በተመልካቾች ስም አፉ ብለንሻል በሉኝ።
አፉ ብለንሻል። ምን አማራጭ አለ?
በእሺ ቪዲዮ ልዝጋና ደውልላችኋለሁ። የላ እና ይሄን ይመስላል። ወላሂ ጀሚላ አሁን አላወራም ማለት አልቀረጽም፣ የራስሽ ጉዳይ አለች። እና ስለተከታተላችሁኝ ከልብ ነው የማመሰግነው። Prank ያደረግኳቸው በነገራችን ላይ ትናንትና ነው። ትናንትና ዛሬ ነው የመዝጊያ ቪዲዮ እየሰራ ያለሁት እምቢ ብለው ማለት ነው። ሌሊት 6 ሰዓት ነው ያናገሩኝ። ስልኳን ጀሚላ አስለን ስልኳን ዘግታለች። ስልኳን ዘግታ መጥሉብ አድርጓለች። እና ይሄን ይመስል ነበረ prank ኡ። ስለተከታተላችሁኝ ከልብ ነው የማመሰግነው። ለቻናሌ አዲስ ከሆናችሁ ደግሞ subscribe አድርጉ፣ አበረታቱኝ በቅንነት። ናይ አሰላሙ አለይኩም። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።